ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ ዘወትር የማቀርብላችሁ የሰሓቦችን ታሪክ ነው። ዛሬም እንደተለመደው ከጃዕፈር ብን አቢ ጣሊብ ታሪክ በመቀጠል የአኢሻ ረዲየላሁ አንሃ የእሷን ታሪክ እናስቀጥላለን ማለት ነው። ኢንሻአላህ እናንተ ሁሉም ፕሮግራም በየጊዜው እንዲደርስላችሁ subscribe በማድረግ ፕሮግራሞቹን መጠባበቅ ትችላላችሁ ማለት ነው። በቀጥታ ወደ ፕሮግራሙ ወስዳችኋለሁ። አይሻ ሙሉ ስሟ አይሻ ቢንት አቡበክር አስዲቅ ቢሆንም አይሻ ቢንት ስዲቅ በመባል በብዛትም ትታወቃለች። ይበልጥ የምትታወቀው ግን አስዲቃ ቢንት ስዲቅ፣ እውነተኛዋ የእውነተኛው ልጅ በሚለው ነበረ። ነቢዩም የእህቷን ልጅ ዓብደላህ ብን ዙበይርን እጅግ በማንከባከቧ ምክንያት እሙ ዓብደላህ፣ የዓብደላህ እናት በሚል ቅጽል ስም ይጠሯትም ነበር። ሁለቱም ወላጆቿ እስላምን ገና በጧቱ የተቀበሉ በመሆናቸው አስተዳደጓ በንጹህ እስላማዊ አካባቢ ውስጥ ነበር ማለት ይቻላል። እሷም ስትናገር ገና ከጨቅላነት አንስቶ ወላጆች እስላምን ሲተገብሩ ለማየት ታድያለሁ ትላለች። ገና ከጧቱ ስታስተውለው የኖረችው እስላማዊ አኗኗሯ በኋላ ላዳበረችው የአእምሮ ንቃትና ስብዕና ከፍተኛውን ሚና ተጫውቷል። ከልጅነቷ አንስቶ በኢስላም ላይ ከፍተኛ እምነት ስታሳድር ለእውነት መስዋዕት መሆንን ደግሞ አስተምሯታል። በተመሳሳይ ሁኔታም ክህደትና መሀይምነትንም ትጠላለች።
ألف الصلاة والسلام عليك يا حبيب الله.
አይሻ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆንም እንደምትችልና ብቃት እንዳላትም አሳይታናለች። በተጨማሪም ሴት ልጅ በወንዶች አስተሳሰብ ላይ ተጽዕኖ በመፍጠርም የአመለካከትና የአመራር ምንጭ መሆን እንደምትችልም፣ ሲቀጥል በእንስትነቷ ለባለቤቷ የደስታና የምቾት ምንጭ ለመሆንም ብቃት እንዳላት ግልጽ ማስረጃነት አለው። አይሻ የአንድም ዩኒቨርሲቲ ምሩቅ አይደለችም። እንደውም በዘመኗ ዩኒቨርሲቲ አልነበረም። ግና እንደ ማር በሚጣፍጥ አንደበቷ የተናገረቻቸው ንግግሮቿ በአሁኑ ሰዓት በቋንቋ መካነ ጥናቶች እየተጠኑ ይገኛል። ሕግም በተመለከተ የተናገረችው ሕግም በሚመለከት የተናገረችው በሕግ ኮሌጅ ይጠኑም ይዘዋል። እንዲሁም ከሕይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ እየተዳሰሱም ይገኛል። አይሻ የእውቀት ባህር ለመሆን የበቃችው ገና በወጣትነቷ ነው። ልጅ ሁና ያደገችው በአዋቂነታቸውና በመልካም ስነ ምግባራቸው በሚታወቁት በአባቷ አቡበክር ስዲቅ ቤት ውስጥ ነው። አይሻ በማራኪው ውበትና በአስደናቂው የማስታወስ ችሎታዋ የታወቀች ነበረች። በወጣትነት ዕድሜዋ የነቢዩ ሰለላሁ ዐለይሂ ወሰለም የልብ ተፈቃሪና ታሳቢ ለመሆንም በቅታለች። በሚስትነትም የቅርብ ወዳጃቸው ለመሆን በመታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን እውቀት ከእርሳቸው ለማግኘት ችላለች። አይሻ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሚስትነት የታጨችው ገና በልጅነት የ6 ዓመት ሕፃን እያለች ነበር። ነቢዩም አላህ ነቢይ አድርጎ ወደ ሰው ልጅ በላካቸው በ11ኛው ዓመት በሸዋል ወር ማለት ነው። የነቢዩ የመጀመሪያ ሚስታቸው የስድስት ልጆቻቸው እናት ኸዲጃ ቢንት ኹወይሊድ ከሞተች በኋላ ማለት ነው። ነቢዩም አይሻን ባሳጩ በ2 ዓመታቸው የ13 ዓመት የዳዕዋ ጊዜያቸውን በተወለዱበት መካ አካሂደው ወደ መዲና ተሰደዱ። መዲና ከደረሱም የመጀመሪያ ዓመተ ሂጅራ በሸዋል ወር የአይሻ ዕድሜ ያኔ 9 ዓመት በሞላበት ወቅት ነበር ሚስታቸው ሁና በአንድ ጣሪያ ስር መኖርን የጀመሩት። አይሻ ነብዩ ጋር መኖር ጀመረች። አይሻ ነብዩ ጋር መኖር ጀመረች እንጂ ሰርግ ተደግሶ አልተዳረችም ነበር። ይሁን እንጂ አብራ እየኖረችም ቢሆን ሌላ ጊዜ ሰርጉ ተሰርጎ አይሻም ታሪክም ያወሳል። ሰርጓ እንዴት እንደነበር በቀጣይ ክፍል 2 ላይ የምናስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።